ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜና የማሰማችሁ ቆንጂት ታዬ ነኝ። ሶማሊያ ውስጥ የፊታችን እሁድ ፕሬዝደንታዊ ምርጫው የሚካሄድበት የሞቃዲሾ አውሮፕላን ጣቢያ አጠገብ በዛሬው ዕለት በደረሰ አጥፍቶ ጠፊ ፍንዳታ ሰባት ሰዎች መቁሰላቸውን የሀገሪቱ የፖሊስ ቃል አቀባይ ገለጹ። ሌሎች የፖሊስ ባለስልጣናት በበኩላቸው ሁለት የጸጥታ ጥበቃ አባላት ያሉባቸው ቢያንስ ሶስት ሰዎች በፍንዳታው እንደተገደሉ ነው የተናገሩት። አጥፍቶ ጠፊው ዓለም አቀፉ አውሮፕላን ጣቢያው አጠገብ ቦምቡን እንዳፈነዳው የሶማሊያ ፖሊሶች ገልጸዋል። በጥቃቱ ኢላማ ያደረገው በብረት ለበስ ተሽከርካሪ ውስጥ የነበሩ የሀገሪቱ የጦር ሰራዊት ከፍተኛ ጀነራልን መሆኑን ነው የሶማሊያ ፖሊስ ቃል አቀባይ አብዲፋታህ አደን ሐሰን ለጋዜጠኞች የገለጹት። አልሸባብ ለጥቃቱ ኃላፊነት ወስዷል። የዩናይትድ ስቴትስ የተወካዮች ምክር ቤት ለዩክሬን ከ40 ቢሊዮን ዶላር በላይ ተጨማሪ እርዳታ እንዲሰጥ የቀረበውን ረቂቅ ሕግ ትናንት ማክሰኞ አጸደቀ። ምክር ቤቱ የዩክሬን ድጋፍ ወጪ ሕጉን በ368 አባላት ድጋፍ ሲያሳልፍ 57 አባላት ተቃውመዋል። የተቃወሙት ሁሉም ሪፐብሊካን አባላት ናቸው። ሕጉ ወደ መወሰኛው ምክር ቤት የሚመራ ሲሆን በአፋጣኝ ድምፅ ይሰጥበታል ተብሎ ነው የሚጠበቀው። ፕሬዚደንት ጆ ባይደን የዩናይትድ ስቴትስ ምክር ቤት ለዩክሬን የ33 ቢሊዮን ዶላር ተጨማሪ እርዳታ እንዲፈቅድ መጠየቃቸው ሲታወስ የምክር ቤት አባላቱ 7 ቢሊዮን ዶላር ጨምረው ረቂቅ ሕጉን አሳልፈውታል። ፕሬዚደንት ባይደን አሁን ያለው የዩክሬን እርዳታ በዚሁ በግንቦት ወር ውስጥ ከማብቃቱ አስቀድሞ ምክር ቤቱ ፈጥኖ ሕጉን እንዲልክላቸውና እንዲፈርሙት መጠየቃቸውም የሚታወስ ነው። አንዳንድ ሪፐብሊካን የምክር ቤት አባላት ዲሞክራቶቹ የግብር ከፋዩን ገንዘብ ወደ ውጭ ለመላክ ከመጠን በላይ ተጣደፉ በማለት ረቂቅ ሕጉን ተቃውመዋል። የፕሬዝደንቱ ዲሞክራቲክ ፓርቲ አባላት ምክር ቤቱን በጠባብ ብልጫ እየመሩ ሲሆን ረቂቅ ሕጉ በመወሰኛ ምክር ቤቱ ለማለፍ ግን የሪፐብሊካኖችን ድጋፍ ይፈልጋል። በውጊያው ግንባር ዜና የዩክሬን ባለስልጣናት ኃይሎቻቸው የሩሲያን ወታደሮች ከሰሜን ምስራቋ ሃርኪቭ ከተማ ገፍተው በማስወጣት ድል እያስመዘገቡ ናቸው ሲሉ ተናገሩ። ሃርኪቭ ሩሲያ ወረራውን ከከፈተችበት ጊዜ አንስታ ስትደበድባት የቆየችው ከተማ መሆኗ ተገልጿል። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ወራሪው ኃይል ቀስ በቀስ እየተባረረ ነው ብለው፣ ሆኖም ከመጠን በላይ ስሜታዊ ሆነን በሰራዊታችን ላይ በየሳምንቱ ወይም በየቀኑ ድል በመጠበቅ ከልክ ያለፈ ግፊት የሚያደርግ ድባብ መፍጠር የለብንም ሲሉ አስጠንቅቀዋል። ትናንትና የሩሲያ ኃይሎች ኦዴሳ ከተማ ላይ ሰባት ሚሳይሎች መተኮሳቸውን የዩክሬን ባለስልጣናት ገልጸዋል። በዌስት ባንክ የእስራኤል ኃይሎች በወረሩት ስፍራ በዘገባ ላይ የነበረች የአልጀዚራ ጋዜጠኛ ተገደለች። ታዋቂዋ የአልጀዚራ የአረብኛ ስርጭት ጋዜጠኛ ሽሪን አቡ አክሌህ በእስራኤል በተያዘው በዌስት ባንክ ጂኒን ከተማ ዛሬ ረቡዕ ማለዳ የእስራኤል ኃይሎች በወረሩት ስፍራ በዘገባ ላይ እንዳለች በጥይት ተመታ ነው የተገደለችው። ጋዜጠኛዋና ሌላው በጥይት ተመቶ የቆሰለው ጋዜጠኛ የተኮሱብን የእስራኤል ኃይሎች ናቸው ያሉ ሲሆን እስራኤል በበኩሏ የተመቱት በፍልስጤማውያን በተተኮሰ ጥይት መሆኑን ማስረጃ አለኝ ስትል ተናግራለች። የዩናይትድ ስቴትስም ዜጋ የሆነችው ዝነኛዋ ፍልስጤማዊት ጋዜጠኛ ሽሪን ከቆሰለች በኋላ ብዙም ሳትቆይ ሕይወቷ ያለፈ ሲሆን ጀርባው ላይ ተመቶ የቆሰለው ፍልስጤማዊው ጋዜጠኛ አሊ ሳሙዲ ደግሞ ሆስፒታል ተኝቶ እየታከመ መሆኑ ተገልጿል። መደበኛ ስርጭቱን አቋርጦ የጋዜጠኛ ሽሪንን ሞት የተናገረው አልጀዚራ ባወጣው መግለጫ ዓለም አቀፉ ማህበረሰብ የእስራኤልን ወራሪ ኃይል ባልደረባችንን ሆን ብሎ ኢላማ አድርጎ በመግደሉ በተጠያቂነት መያዝ አለበት ብሏል። የእስራኤል የጦር ኃይል በበኩሉ ጂኒን ውስጥ ኃይሎቹ በመንቀሳቀስ ላይ ሳሉ ከባድ የተኩስና የፈንጂ ጥቃት ስለተሰነዘረባቸው በአጸፋው ተኩሰዋል ብሏል። አስከትሎም ጋዜጠኞቹ የተመቱት በፍልስጤማውያን በተተኮሰ ጥይት ሊሆን ስለሚችል ምርመራ እያካሄድን ነን ብሏል። የ51 ዓመቷ ሽሪን እንደ አውሮፓውያን አቆጣጠር ከ1997 ዓ.ም. ጀምራ የአልጀዚራ ቴሌቪዥን ጋዜጠኛ ስትሆን ከፍልስጤም ግዛቶች ዙሪያ በምታስተላልፋቸው ሪፖርቶቿ ትታወቃለች። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ለዩናይትድ ስቴትስ ኤነርጂ ሚኒስቴር የሳይንስ ክፍል ኃላፊነት የታጩት ትውልደ ኤርትራ አሜሪካዊቱ ፕሮፌሰር አስመረት አስፋው ሹመታቸው በትናንትናው ዕለት በሕግ መወሰኛ ምክር ቤቱ ጸድቆላቸዋል። ባለፈው ዓመት ሚያዝያ ወር ላይ በእጩነት የቀረቡት በካሊፎርኒያ ዩኒቨርሲቲ መርስድ መምህርትና ተመራማሪዋ እንዲሁም የባዮኬሚስትሪ ትምህርት ክፍሉም ተጠባባቂ ዲን የሆኑት ፕሮፌሰር አስመረት 54 ለ45 በሆነ ብልጫ የሴኔቱን ድምፅ አግኝተው ነው ሹመታቸው የጸደቀላቸው። የስፔን የጠረፍ ጥበቃ ኃይሎች አትላንቲክ ውቅያኖስ ዳርቻ በጎማ ጀልባ ሲጓዙ የነበሩ ፍልሰተኞችን ደርሰው እንዳወጡ ተገለጸ። ግራንድ ካናሪያ ከምትባለው የስፔን ደሴት አቅራቢያ የተደረሰላቸው 55 ወንዶችና 16 ሴቶች አስቸኳይ እርዳታ እንዲያገኙ ወደ ወደቡ ተወስደዋል። የስፔን የጠረፍ ጥበቃ ሰኞ ዕለትም 13 ፍልሰተኞችን ያወጡ ሲሆን በሕይወት የተረፉት ፍልሰተኞች ከነሱ ጋር የነበሩ ብዛት ያላቸው ሌሎች ተሳፋሪዎች የት እንደደረሱ እንደማያውቁና ምናልባትም ሰጥመዋል ብለው እንደሚሰጉ ለቀይ መስቀል ሰራተኞች ተናግረዋል ተብሏል። ባለፈው ዓመት ስፔን ለመግባት የሞከሩ 4400 የሚሆኑ ስደተኞች ባህሩ ውስጥ ሰጥመው ቀርተዋል። በመጨረሻም በፊሊፒንስ ፕሬዝደንታዊ ምርጫ ፈርዲናንድ ማርኮስ ጁኒየር ማሸነፋቸውን ተናገሩ። የአምባገነኑ የፊሊፒንስ መሪ የፈርዲናንድ ማርኮስ ልጅ ሞክሻቸው ማርኮስ በዚህ ሳምንት በተካሄደው ምርጫ አሸንፊያለሁ ሲሉ ዛሬ ነው ያወጁት። ከወዲሁም ሰብአዊ መብት፣ ዲሞክራሲና የሕግ የበላይነትን እንዲያስከብሩ ጥያቄ ቀርቦላቸዋል። ማርኮስ ጁኒየር በይፋ ባልታወጀው የድምፅ ቆጠራ ከ31 ሚሊዮን በላይ ድምፅ ያገኙ ሲሆን ለምክትል ፕሬዚደንትነት አብረዋቸው የተወዳደሩት የተሰናባቹ ፕሬዚደንት የዱቴርቴ ልጅ ሳራ ዱቴርቴም ማሸነፋቸው ተገልጿል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።